አራተኛ ዙር የ AI summer camp ከተጀመረ አንድ ወር አስቆጥሯል። ዛሬ የስልጠና ሂደት ምን እንደሚመስል አሰልጣኞቹን እንዲሁም ሰልጣኝ ተማሪዎቹን አነጋግረን የሚከተለውን መሰናዶ አዘጋጅተንላቸዋል።
እስካሁን programming ተምረናል እና programming language ኦች ኮምፒውተር እንዴት programming language ተቀብሎ ለእኛ translate አድርጎ እንዴት እንደሚያቀርብልንና እንዴት መጠቀም እንዳለብን ኮዶቹን ተምረናል።
እዚህ መታችሁ እንደምታገኙት ሌላ ቦታ ይሄን ያህል የሚገኝ አይደለም። እዚህ መተም experience አንድ ነገር እንደ ትምህርት ቤት ተምሮ መሄድ ሳይሆን ራሳችን engage እያደረግን ነው የምንሰራው። ጥያቄ መጠየቅም ሆነ or code ምናደርገውም ከሆነ አሁን እኔ በአንድ ሳምንት ውስጥ ብቻ Python ሙሉ ለሙሉ እንድማር አድርጎኛል። እሱም መቼም ማልገፋውን ነገር አዲስ እንዳዳብር ነው የረዱኝ እና ሁላችሁ መታችሁ በተለያየ አለ። እዚህም ከ AI ብቻ ሳይሆን በሮቦቲክስ ራሱ በደንብ ነው ያሳሉ። እንደውም Arduino፣ Raspberry በሚባል ማሽኖች ራሱ እነሱን አመጥቶ ነበር ሲያሳዩ የነበረው።
የዘንድሮ የ summer camp ሁኔታ በጣም ደስ የሚል ነው። በጣም ብዙ ተማሪዎች ከተለያየ ቦታ የመጡበትና ከተለያየ environment የመጡ ተማሪዎች ናቸው ያሉና እያንዳንዱ ተማሪ የራሱን ያለ experience እና ያለው motivation የተለየ ነውና በዛ ላይ ልጆቹ እያንዳንዱ ያላቸውን experience share እያደረጉ ያለውን scenario እየተቀባበሉ problem solve ለማድረግ ጥረት የሚያደርጉበት ሁኔታ ነው ያለውና ይሄን መጻኢ ቴክኖሎጂውን ደግሞ understand ለማድረግ ያላቸው motivation ኣቸው በጣም ደስ የሚል ሁኔታ ነው ያለው።
ይህ የ AI summer camp ስልጠና ህጻናትና ታዳጊዎች በዓለም አቀፍ ደረጃ ስለ AI ቴክኖሎጂ መወዳደር የሚያስችል አቅም የሚፈጥሩበት እድልም ይሆናል።
Programming አጠቃላይ እንድንለምድ አሁን በአሁን ላይ ያለውን ጥሩ የ programming ቋንቋ ያስተምረናል። ከዛ በኋላ በመቀጠል ደግሞ እንደነገርኩሽ ቅድም ተከፍለን ሮቦቲክስ ሆነ machine learning ስለምንማር አሁን እንደምናውቀው ደግሞ AI በዓለም ላይ አዲስ የተስፋፋ ያለ field ነው እና እንደዚህ አይነት ነገር መስራት ለሚፈልጉ ሰዎች በጣም ጥሩ እድል ነው ብዬ ነው የማስበው።
ጥቅም ያገኘሁበት ነገር specifically እንትን hands on learning experience አለው። መምህሮቻችን በደንብ የሚያስረዳትና በአካል ሲሆን ደግሞ በኦንላይን ከምንማረው ትምህርቶች የተለዩ ናቸው። ስለዚህ provide የሚያደርጉት ትምህርት በጣም ጠቃሚ እንደሆነ ልገልጽ እችላለሁ።
ቀላል አይደለም። የቴክኖሎጂ ብዙ ነገሮች የሚፈልግ ነው። ነገር ግን ወደ ሀገር ውስጥ አምጥቶ በዚህን ያህል ደረጃ attainable እንዲሆን ማድረግ መቻል ትልቅ ነገር ነው። ይህ opportunity ሰፊ ነው። መቀጠል የሚችልበት ሂደቶች በደንብ ተጠናክረው መስራት፣ የ manpower ዝግጅቱ ላይ በደንብ ቢሰፋ እነዚህን ልጆች ለነገ ማዘጋጀት ነው ማድረስ የሚቻልበት ሂደት ነው። ስለዚህ ቴክኖሎጂውን ከእለት ተዕለት ስራዎች ጋር ብሎም በየቤታችን በያለንበት እንዲደርስ ማድረግ የምንችለው ተተኪ ስናፈራ ነውና ይህ ስራ ይበል የሚያስብል ነው።